ሰላም ጤና ይስጥልን ውድ የዋንቲዩ ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? ለሰዓቱ ከያዝንላችሁ መረጃዎች መካከል ዘመቻ ውባንተ አባተ ተጀመረ፣ ሚስጥራዊው ስብሰባ በቤተ ክርስቲያኗ ሕልውና ላይ፣ አልትራቫዮሌት ከፍተኛ የፀሐይ ጨረር በአዲስ አበባ በእርግጥ ተከስቷል የሚለውንና ሌሎች ዘገባዎችንም አካተናል። ለቻናላችን አዲስ የሆናችሁ subscribe ማድረጉ እንዳይዘነጋ እያልን ወደ ዝርዝር ዜናዎቻችን አለፍን። በቅድሚያ ዘመቻ ውባንተ አባተ ተጀመረ። የጀግናው ታጋይ ውባንተ አባተ መስዋዕትነት ተከትሎ ዘመቻ ውባንተ አባተ ተጀምሯል። የፋኖ ምንጮች እንዳረጋገጡት ከሆነ ይህ ኦፕሬሽን በጉና ክፍለ ጦር የጀግናው ውባንተ አባተ ምክትል በሆነው ሰው እየተመራ መጀመሩ ነው የታወቀው። ይህን ተከትሎ በካምፑ የነበሩ የፋኖ ኃይሎች ሳይቀር የጀግናችንን ደም በ10 ሺዎች የብልጽግና ሰራዊት ደም መመለስ አለብን በሚል እልህና ወኔ መነሳታቸው ነው ለማወቅ የተቻለው። በአሁኑ ጊዜ ጀግና ውባንተ አባተ ሲዋጋባቸው በነበሩ የገላውዲዮስ፣ የደብረ ታቦር ዙሪያ፣ የእሰቴና ስማዳ አካባቢዎችም ከባድ ውጊያ መቀስቀሱ ነው የታወቀው። በተመሳሳይ ሁኔታ በተለያዩ ግንባሮች ሲካሄድ የነበረው ውጊያ ተጠናክሮ እንደቀጠለ ነው መረጃዎች የሚያሳዩት። በተለይም በጎንደር አካባቢዎች ከባድ ውጊያ የተደረገ እንዳለ ነው የታወቀው። በአርበኛ ደረጀ በላይ የሚመራው የበጌ ምድር ክፍለ ጦር በአስደማሚ ኦፕሬሽን በሁለቱም የደንቢያ ወረዳዎች ከፍተኛ የደፈጣ ጥቃት በመፈጸምና የአገዛዙን ምሽግ ሰብረው በመግባት ሁለት ከተሞችን በእጅ ማስገባት ችለዋል። በዚህም ውጊያ ከ70 በላይ ብልጽግና ሰራዊት የተደመሰሰ ሲሆን ወደ 8 የሚጠጉ ሚሊሻዎች ተማርከዋል። በዚህ ከ68 በላይ ጥቁር ክላሽ በፋኖ እጅ መግባቱ ነው የተረጋገጠው። በተጨማሪም ቆላ ድባ ከተማ በፋኖ ኃይል ቁጥጥር ስር የገባች ሲሆን ጯሂት ከተማን ለ72 ሰዓታት ያክል ተቆጣጥሮ የመንግስት መዋቅር ላይ አስፈላጊ የማፈራረስ ኦፕሬሽን በመስራት ከተማዋን ለቆ ወጥቷል። በሌላ በኩል በደቡብ ወሎ ዞን ቦረና ገነቴ ወረዳ በተፈጸመ የደፈጣ ጥቃት በአንድ ሲኖትራክ ተጭኖ ሲጓዝ የነበረ የአገዛዙ ሰራዊት ተደምስሷል። በሌላ በኩል የአማራ ፋኖ በጎንደር እዝ ጎንደር ከተማ ዙሪያ በዚህ 3 ቀን ብቻ በተደረገ ውጊያ ከመደምሰስ የተረፈ 3 ሬጅመንት ማለትም 1800 የአገዛዙ ሰራዊት መማረኩን የአማራ ፋኖ የጎንደር እዝ ቃል አቀባይ ሻለቃ ያለው አዱኛ ተናግረዋል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ጋቶ ብርጌድ አንደኛ ሻለቃ በደብረ ብርሃን ሚኒሊክ ክፍለ ከተማ ወሻውሽኝ በሚባል አካባቢ መጋቢት 9 2016 ዓ.ም ከቀኑ 10 ሰዓት ላይ ከፍተኛ ቁጥር ያለውን የብልጽግና ሰራዊት ከነ መንገድ መሪዎች እርምጃ እንደተወሰደበት ነው ለማረጋገጥ የተቻለው። በተመሳሳይ ሁኔታ የፋሽስት የብልጽግና አመራሮች ተልዕኮ ለማስፈጸም ሲያደብር አምርተው የነበረ ሲሆን ሲደርሱ የጠበቃቸው ግን በአማራ ፋኖ ሸዋ እዝ ፊት አውራሪ ገበየው ክፍለ ጦር የአርበኛ አሊ ሻለቃ የተሰደረ አፈሙዝ ሆነና ቀንደኛ የመረጃ ክንፋቸው የሆነውን ሰው ገብረው መመለሳቸውን ለማረጋገጥ ተችሏል። ወደ ቀጣዩ መረጃ ስንሻገር ኢትዮጵያዊነት አንድ የሚያደርጋቸው አማራ፣ ቤተ ክርስቲያንና አዲስ አበባ እነዚህ ሶስት አካላቶች ላይ የአብይ አህመድ መንግስት ጣቱን ከቀሰረ ሰነባብቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያን በክብር በማቆየት በጉልህ ሚና የምትጠቀስ ናት። የአማራ ሕዝብ፣ ቤተ ክርስቲያንና አዲስ አበባ እነዚህ ሶስት አካላቶች ላይ ጦርነት መክፈት ማለት ኢትዮጵያ ላይ ጦርነት መክፈት ማለት እንደሆነ በብዙዎች ዘንድ ይታመናል። አብይ አህመድ በባለፈው ስብሰባ በአዲስ አበባ አብያተ ክርስቲያን ውስጥና ገዳማት ውስጥ የጦር ስልጠና ይሰጣል ማለታቸው ይህ አስቂኝ የፈጠራ ክስ መሆኑን የተገለጸ ሲሆን ሰሞኑን በሰላም ሚኒስቴር በኩል ሚስጥራዊ ስብሰባ ተጠርቶ እንደነበርና ስብሰባውን የጠራው በአብይ ትዕዛዝ ብናልፍ አንዱዓለም የተባለ የአብይ አገልጋይ ሚኒስተር እንደሆነ ምንጮች ገልጸዋል። የስብሰባው ዓላማ በዋናነት የብልጽግና ደጋፊ ጳጳሳትን በሲኖዶስ ውስጥ ማብዛት እንደሆነና ለዚህ የተጋበዙ አቡነ ሳዊሮስና አቡነ ሩፋኤል እንዲሁም ስማቸው ያልተጠቀሰ አንድ መጋቢ ሲሆኑ በመንግስት በኩል ደግሞ ብናልፍ አንዱዓለም የፌዴራል ፖሊስ ኮሚሽኑ ደመላሽ እንደዚሁም የብሔራዊ መረጃና ደህንነት ምክትል ኃላፊ ሲሳይ ቶላ ናቸው። አቡነ ሳዊሮስና አቡነ ሩፋኤል ባለፈው ስብሰባ የተገኙትን በስም በመጥቀስ ማ ደጋፊ፣ ማ ነቃፊ፣ ማን መሀል ሰፋሪ እንደሆነ ለይተው በመስጠት ምን እንደሚያደርጉ፣ በምን እነዚህን ሰዎች መስበር እንደሚቻልና እነዚህን ሰዎች እንዴት የመንግስት አካል ማድረግ እንደሚቻል ሀሳብ አቅርበው ነው ውይይቱን ሲያደርጉ የነበሩት። ሌላው አጀንዳ የነበረው ብፁዕ አቡነ ጴጥሮስን ሀገር መውጣት አስመልክቶ ቤተ ክርስቲያኗ ጥያቄ እንዳታቀርብና አጀንዳ ሆኖ በሲኖዶስ ውስጥ እንዳይነሳ እንዴት ማድረግ እንደሚቻል ሲሆን በዚህ የሚስጥር ስብሰባ ውስጥ ብፁዕ አቡነ ሉቃስ በአብይ ላይ ያቀረበውን ውግዘት ሲኖዶሱ በይፋ ይቅርታ እንዲጠይቅ እንዴት ማድረግ ይቻላል የሚለውንም ተወያይተዋል። በመጨረሻም በውይይቱ ላይ የተነሳው የአቡነ ሩፋኤል ጉዳይ ሲሆን አቡነ ሩፋኤል ስጋት አቅርበዋል።
አቡነ ሩፋኤል ስጋታቸውን ሲያቀርቡ ህዝቡ እየጠላን ነው፣ ስለዚህ ደህንነቴ አደጋ ላይ ነው፣ ደህንነት አይሰማኝም፣ የተመደበልኝን ሹፌር ቀይሩልኝና በመንግስት የተመደበውን ስጡኝ፣ ከዚህ በተጨማሪ መሳሪያ አስታጥቁኝ ብለው ጠይቀዋል። ይህ በሚስጥር የተካሄደውን ስብሰባ ተከትሎ እነ ብፁዕ አብርሃም እንዲሁም ፓትርያርኩን ጨምሮ የተወሰኑ አባቶች ትኩረት ውስጥ መግባታቸውና አብይ አህመድ ወደ እሱ ሊያመጣቸው እንደሚፈልግ ተገልጿል። ካህናትንና ጳጳሳትን የትኛው ነው ደጋፊ፣ የትኛው ነው ነቃፊ፣ እንዲሁም የትኛው ነው መሀል ሰፋሪው የሚሉ አካሄዶች ነገ ላይ የማይፈለጉትን ከሲኖዶስ ውስጥ የማውጣትና እነሱን ከማሰር ጀምሮ የሚወሰዱ እርምጃዎች እንደሚኖሩ ማሳያ ናቸው። እየታዩ ያሉት እነዚህ ቤተ ክርስቲያን ላይ ያተኮረ አካሄዶች ነገ ፍሬ ይዘው ጠቅላላ በቤተ ክርስቲያን በየትኛውም ቦታ በሰላም ማምለክ የማይቻልበት ደረጃ እንደሚፈጠር አመልካች ነው። እንደ ደርግ ዘመን ጊዜ የቀይ ሽብር ዘመቻ የተደረገበት አይነት አካሄድ ቤተ ክርስቲያንን ከተለያዩ ኃይላት ጋር እያያያዙ የቤተ ክርስቲያኑን አመራሮች መንካት፣ ቤተ ክርስቲያንን በረብራለሁ እያሉ መድፈር፣ የጦር መንፈስ በቤተ ክርስቲያን ውስጥ መዝራት፣ እነዚህና ሌሎች አደጋዎች ሊመጡ ይችላሉ የሚል ስጋት እንዳለ ተገልጿል። እነዚህን ቤተ ክርስቲያኗ ላይ የተጋረጡ አደጋዎች ለመከላከል 4 ኪሎ ያለው የሲኖዶስ አመራር ጨምሮ እያንዳንዱ የቤተ ክርስቲያን አመራሮች ህዝቡን አስተባብሮ በሰላማዊ መንገድ ከፍርሃት መንፈስ ተላቆ የቤተ ክርስቲያኗን መብት ማስጠበቅና መንግስትን በኃላፊነት የመጠየቅ ስራ መሰራት እንደሚገባ ተገልጿል። በስተመጨረሻ ወደ ያዝነው ዜና ተሻገርን። አልትራቫዮሌት ከፍተኛ የፀሐይ ጨረር በአዲስ አበባ በእርግጥ ተከስቷልን? ከሰሞኑ አዲስ አበባ ውስጥ የሙቀት መጠን መጨመርን ተከትሎ ለአልትራቫዮሌት መጋለጥ ሳይኖር አይቀርም የሚል መረጃ የማህበራዊ መገናኛ ዘዴዎችን በእጅጉ አጨናንቆ ተስተውሏል። የዓለም ጤና ድርጅት ነው በሚል በተሰራጨው በዚህ መረጃ መሰረት ከሰሞኑ በአዲስ አበባ የሚስተዋለው የሙቀት መጠን በተለይም ከረፋዱ 5 ሰዓት እስከ ከሰዓት 10 ሰዓት ከፍተኛ ጥንቃቄ የሚሻ ነው። የኢትዮጵያ ሜትሮሎጂ ተቋም ግን ከወትሮ ወቅታዊ የአየር ጠባይ ሌላ የተፈጠረም ሆነ የሚፈጠር የተለየ ነገር አይኖርም ብሏል። አልትራቫዮሌት የተሰኘው በዓለም ሙቀት መጨመርና በላይኛው አካባቢ አየር ማለትም በኦዞን መሳሳት ይከሰታል የሚባለው ከፍተኛ የፀሐይ ጨረር ከሰሞኑ በመዲናው አዲስ አበባ የመስተዋሉ መረጃ ከዳር እስከ ዳር ተስተጋብቷል። ይሁንና ስለዚህ ስጋት በዶቼ ቬለ የተጠየቁት በኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ከተለመደው ወቅታዊ የአየር ጠባይ ውጪ የተፈጠረ ነገር የለም ሲሉ ተናግረዋል። ከጎርጎሮሳውያኑ መጋቢት 20 በኋላ ምንጊዜም ፀሐይ ከደቡብ ወደ ሰሜን ንፍቀ ክበብ አቅጣጫዋን ትቀይራለች። ከዚህ የወቅት መቀያየር ውጪ የተፈጠረ ነገር የለም፣ በመሳሪያዎቻችንም የተለየ የተመዘገበ ነገር አላየንም ብለዋል። አልትራቫዮሌት በብርቱ የፀሐይ ጨረር የሚከሰት በኦዞን መሳሳት የሚመጣ ነው የሚሉት ባለሙያው ከአካባቢ አየር ጠባይ ጋር ወይም በአካባቢው አየር ውስጥ ኬሚካሎች ሲከማቹ ሊከሰት እንደሚችል አንስተዋል። የፀሐይ መጠን መጨመርና አልትራቫዮሌት የተለያዩ ናቸው ሲሉም አብራርተዋል። በተለምዶ በበልግ ወቅት የሙቀት መጠን እንደሚጨምርም ገልጸው ይህን ከአልትራቫዮሌት ጋር የሚያገናኘው የለም ሲሉ አስረድተዋል። ውድ የዋን ሚዲያ ተከታታዮቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።